ሲመጡ ነው፣ ገና ቆመዋል እኮ፣ ቆሞ ነው ሁሉ አየህ፣ ዝም ብሎ ቆመዋል። ዝም ብሎ ነው ያስገባቸው እንጂ አይማሩም።
ወደኋላ፣ ትንሽ ወደኋላ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም እንደምን አደራችሁ? አይሰማም ድምፃችን። እንደምን አደራችሁ? እንደምን ቆያችሁ? ጨለማውን ገፎ ብርሃኑን ያሳየን፣ ለዚህች ዕለት ለዚህ ሰዓት እንድንደርስ የረዳን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እስኪ አመስግኑት። ሊቃውንቱ ባለመድከም እስካሁኗ ሰዓት ድረስ እግዚአብሔርን አመስግነዋል። እኔና እናንተም ደግሞ ዛሬ ድንጋዮች ያመሰገኑበት፣ እንስሳት እጽዋቱ ሁሉ ምስጋና ያቀረቡበት ዕለት ነውና እኔና እናንተ ደግሞ ታላቅ ዋጋ የተከፈለልን አብዝተን ልናመሰግን ያስፈልጋል። እናመስግነው። እሺ፣ የትምህርት መነሻ የምናደርገው ውስተ ዚአሁ መጽአ ንግበር ሰብአ በአርአያነ ወአምሳሊነ ብሎ ወደ ፈጠራቸው ወደ ገዛ ወገኖቹ መጣ ብሎ ወደ ገዛ ወገኖቹ መጣ። እንግዲህ ይህንን ቃል የጻፈልን ወንጌላዊው ቅዱስ ዮሐንስ በአንደኛ ምዕራፍ 1 ቁጥር 11 ላይ ነው። ወደ ገዛ ወገኖቹ መጣ፣ በአርአያውና በምሳሌ ወደ ፈጠራቸው መጣ። ንግበር ሰብአ በአርአያነ ወበአምሳሊነ ብሎ ወደ ፈጠራቸው መጣ። ወእሊአሁሰ ኢተወክፍዎ፣ እንዲህ ያደረገላቸው ወገኖቹ ግን አልተቀበሉትም አለ። ወለእለሰ ተወክፍዎ ወሀቦሙ ሥልጣነ ከመ ይኩኑ ውሉደ እግዚአብሔር። አምነው የተቀበሉት ግን የእግዚአብሔር ልጅ የሆኑ ዘንድ ስልጣን ሰጣቸው። ክብር ለአምላካችን ይሁን። እኛ ስልጣኑ ስላለን ነው የመጣነው። የእግዚአብሔር ልጅ ያልሆነ ወደዚህ አልመጣም። ሁላችሁም የማን ልጆች ነን? የማን ልጆች ነን? ተናገሩ። የእግዚአብሔር ልጆች ነን። ከሰማያ ሰማያት የወረደው የድንግል ማርያም ልጅ አድኖናል። በመስቀሉ ተሰቅሎልናል፣ ተገርፎልናል፣ በስሙ ተጠምቀናል፣ እርሱም ብለን መጥተናል። አመስግኑት እግዚአብሔርን። ከታሰሩት ወገን አይደለንም፣ ከተፈቱት ወገን ነን። ሆሳዕና ብለው ከዘመሩት ወገን ነን እንጂ ሆሳዕናን ከሚቃወሙት ወገን አይደለንም። ከሚመሰክሩለት በአደባባይ ክርስቶስ ነው፣ የማመልከው እሱን ነው፣ ሃይማኖቴ ኦርቶዶክስ ነው ከሚሉት ነን። ለዚህ ነው መንፈስ ቅዱስ ረድቶን ከአዚም እስራት ነቅተን ተፈተን የመጣነው። የመጀመሪያው እስራት ከአዚም መፈታት ነው። ከእግዚአብሔር አምልኮት መራቅ መታሰር ነው። ለእግዚአብሔር ጊዜ አለመስጠት መታሰር ነው። ወደ ሥጋዊ በሰንበት ሳይቀር መሄድ መታሰር ነው። ከእግዚአብሔር ይልቅ ሌላውን ማስቀደም መታሰር ነው። እዚህ ያለነው ግን ከሁሉ ነገር ተፈተን መጥተናል። ክብር ለአምላካችን ይሁን። ዋናውን ደግሞ ፍትሐት በኋላ አባቶቻችን ያደርጉልናል፣ ያከናውኑልናል። እንግዲህ ወደ ገዛ ወገኖቹ የመጣው ማን ነው ስንል የድንግል ማርያም ልጅ መድኃኔዓለም ነው። ለምን መጣ? በራሳችን አታድርጉ በተባልነው በማድረጋችን በዲያብሎስ ታሰርን። በማን ታሰርን? በዲያብሎስ ታሰርን። ለስንት ዘመናት? ለ5500 ዘመናት ታሰርን። ቀና ብለን የእግዚአብሔር መንግሥት እንዳናይ ታሰርን። ከክብራችን ከገነት ወጣን። ከእግዚአብሔር ልጅነት ራቅን። መንግሥቱን አጣን። በዲያብሎስ ታሰርን። በዲያብሎስ ቁራኛ ውስጥ ሆንን። በእግረ አጋንንት ተጠቀጠቅን። ከዚህ እስራት ውስጥ ያወጣን ዘንድ፣ ወደ ቀደመው ክብራችን ወደ ገነት ይመልሰን ዘንድ ክርስቶስ ቀደም ብሎ ለአባታችን ለአዳም በገባው መሰረት በአጭር ቁመት ተወስኖ በምድር ላይ ተመላልሶ የሥጋ ደዌያችንን እየፈታ ለ3 ዓመት ቆየ። ለስንት ዓመት?
ለ3 ዓመት ዲያብሎስ ያሰራቸው እግራቸው እንዳይሰራ፣ ጉልበታቸው እንዳይሰራ፣ እጃቸው እንዳይሰራ፣ አእምሯቸው እንዳይሰራ ያደረጋቸው 38 ዓመት ጀምሮ ያቺ ቀና ብላ እንዳትሄድ 18 ዓመት የድካም መንፈስ ያደረባትን ሳይቀር የአዚም መንፈስ ያላቸውን ሁሉ የሥጋ ደዌ ያለባቸውን ከፈታ በኋላ አሁን ዋናው አስፈላጊው ደግሞ የነፍስ እስራት ነው። ይሄ ገና ቀራንዮ መድረስ አለበትና ካስተማረ በኋላ ወደ ኢየሩሳሌም አቀና ይላል። ወዴት አቀና? ቅድም በስርዓተ ቁርባኑ ላይ ልጆቻችሁን ስታቆርቡ እኛ አልቆረብንም። መቼ ነው እኛ የምንቆርበው? ልጆቻችን እኛ እቅፍ ላይ ያሉት ቆርበዋል። 10 ዓመት ያልሞላቸው ብዙ ሕፃናት ቆርበዋል። እኛ የምንቆርብበትን ግን መቼ ነው ብለን እንወስን። ስለዚህ በዚያ ረጅም ሰዓት ውስጥ የደብሩ ስብከተ ወንጌል ኃላፊ በእውነት ጥሩ የሆነ ትምህርት ሲያስተምሩ አዳምጫለሁ። ከመጀመሪያው እስከ መጀመሪያው ያንን የመጀመሪያው ክፍል የተማራችሁ ተምራችኋል፣ ያለፋችሁ ደግሞ አልፏችኋል። ስለዚህ እኔ አለፍ አለፍ አድርጌ ሰማዕቱን ስሙን ጠርቼ ተባርከን ወደ አባቶቻችን እኔም መፈታት አለብኝ። አልሞትም አልሞትም የሚል እስኪ እጅ አውጡ። ላለመሞቴ ዋስትና አለኝ የሚል፣ ኧረ እኔ አልሞትም አርጅቼ ነው የምሞተው የሚል አለ እዚህ ውስጥ። ገና ድሬ ልጆቼን ድሬ ቤት ሰርቼ እቅዶቼ ሁሉ ተሳክተው ነው የምሞተው የሚል አለ። አይ ኦ አብድ ለመኑ አስተዳለውከ፣ ያ በሉቃስ ወንጌል ምዕራፍ 12 ላይ ያለው ትዝ አለኝ። ሰበሰበ፣ ሌሊት ተቀን ሰበሰበ፣ ጎተራውን አሰፋ፣ ንብረቱን በዛ ልክ ቆጠረና እሰይ ነፍሴ ሆይ አላት። አሁን ቤት ላይ በቤት ላይ ቤት ሰርቻለሁ፣ በጎተራ ላይ ጎተራ፣ ይህን ጎተራ አዘጋጅቻለሁ። ስለዚህ ሌሊት ተቀን ብበላ የማያልቅብኝ እህል አዘጋጅቻለሁ። በባንክ ከፍተኛ ሚሊዮን ብር አለኝ። ከዚህ በኋላ አንድ ቀን ሳላርፍ ይህን ሁሉ ሰበሰብኩ። ከዚህ በኋላ ቁጭ ብዬ ልብላ አለ። ከኔ ጋር ናቸው። ቁጭ ብዬ ልብላ ብሎ ባደረባት ሌሊት መልአከ ሞት ድንገት ፍጥጥ አለ። ውህ ደነገጠ። አንተ ሰነፍ ለመኑ አስተዳለውከ፣ ይህን ሁሉ ለማን ሰበሰብክ ተባለ። ለማን ነው? ይዘግቡ ለዘኢየአምሩ፣ ለማያውቁት ይሰበስባሉ። ላልደከመ ሰው ትተን እንዳንሄድ። አንዳንድ ጊዜ ልጆች ያልደከሙበት እናትና በስንት ዓመት የደከሙበትን ቁጭ ብለው መካፈል አቅቷቸው ወንድማማቾች ይካሰሳሉ፣ ይጣላሉ። ከእንዲህ እግዚአብሔር ይሰውራል። ስለዚህ ወዲያው መጣበት ሞት ትቶት ሄደ። በምሳሌ ክርስቶስ ያስተማረበት ነው። አንተ ሰነፍ ተብሏል። ግን እኮ ሰነፍ አልነበረም። በጣም ሀብታምና መላ ዘመኑን የደከመ ነው። ሰነፍ የተባለው እግዚአብሔርን ስላልያዘ ነው። ሰነፍ የተባለው አንድ ቀን ለነፍሱ ስላልሰራ ነው። እናንተ ብዙ ሰርታችኋል። ይህን ህንፃ ማን ያቆመው? እናንተ አይደላችሁ? ግን አሁን መርቆኝ መርቆኝ እያለ ነው። ለእርሱም ደግሞ መጨረሻ ላይ ከኔ ጀምሮ እስኪ ዛሬ ደግሞ አንድ ነገር ላይ ፈቅ እናደርገዋለን። ስለዚህ ወደ ሰው ልጆች መጣ፣ ወደ ወገኖቹ መጣ። አሁን የስጋን ፈውስ ለ3 ዓመት ሰጥቷል። የነፍስ ፈውስ ገና ነው። ገነት እንደተዘጋች ናት። ነፍስ ከእግዚአብሔር እንደራቀች ናት። ስጋ ተፈውሷል። ሕሙማኖች ጎባጣዎች ቀንተዋል። 38 ዓመት የታሰረው ሽባው መጻጉዕ ተፈቷል። የስጋ ደዌ አሁን መፍትሄ አግኝቷል። ነፍስ ገና ናት። ስለዚህ ወደ ኢየሩሳሌም ቀድሞ ነገራቸው። የሰው ልጅ ይሰቀል ዘንድ በሦስተኛው ቀን ይነሳ ዘንድ ብሎ ነገራቸው። ጴጥሮስ እንኳን ጌታ ሆይ አይሁንብህ ብሏል። ባንተ ያደረ ለሰው ልጆች ድነት እንደመጣው በአንተ አንደበት አድሮ የሚናገረው ወግድ ከፊቴ ብሎታል። ሰይጣኑን ገብቶታል። ስለዚህ ወደ ኢየሩሳሌም መጣ። ኢየሩሳሌም የምትጠብቀው በዙፋኑ በክብር በሰረገላ ሊሆን ይችላል፣ በፈረስ ሊሆን ይችላል፣ እንደ ነገስታት ሊሆን ይችላል። እርሱ ግን በተናቀችው አህያ ወደ ኢየሩሳሌም ጉዞ ሊያደርግ ከደቀ መዛሙርቱ ሁለቱን ላከ ይላል። ወዴት ላከ? ወደ ፊት ለፊታችሁ ወዳለችው መንደር ሂዱ፣ እነሆ እናትና ልጅ አህያና ውርንጫ ታገኛላችሁ፣ ፈታችሁ አምጡልኝ አለ። ምን ብላችሁ አምጡልኝ? ምን ብላችሁ? ፈታችሁ። መሀል አስፋልት ላይ የታሰሩ አህዮች አሉ። ዓለም ያሰረቻቸው ናት።
እናትና ልጅ ታስረዋል። ያንን እስራት ደግሞ እርሱ የላካቸው ካልሆነ በቀር ማንም ሊፈታቸው አይችልም። ስለዚህ እርሱ ሁለቱን ላከ። ወደ ዓለምን በመጨረሻው ዘመን ሁሩ ውስተ ኩሉ አጽናፈ ዓለም ብዬ ዓለምን ትፈቱ ዘንድ ከባርነት ከዲያብሎስ እስራት እስከ መጨረሻው ትውልድ ድረስ በሐዋርያነት ሁለት ሁለት ሆናችሁ ትላካላችሁ ሲል ለጊዜው በምትታይ በተናቀች እንስሳ ምሳሌ አድርጎ ዓለምን እየፈታችሁ ትኖራላችሁ ሲል ሐዋርያትን በምትታየው አህያ እንዲሄዱ አደረገ። እውነትም ሄዳ ታስራለች። ሳይፈሩና ሳያፍሩ አህያዋን ፈቱ። አንዳንዶች ለምን ትፈታላችሁ አሉ። ዲያብሎስ ዓለም እንዲፈታ አይፈልግም። እርቅ እንዲመሰረት አይፈልግም። ጥላቻ እንዲወገድ አይፈልግም። ዓለም ተለያይቶ እንዲኖር ነው የሚፈልገው። ነገር ግን ቢከለክሏቸውም እንኳን ማን ይፈልጋቸዋል በሉ ጌታቸው እርሱ ይፈልጋቸዋል በሉ። እውነት ነው፣ እሱ ፈልጎን መጥተናል። ክብር ለአምላካችን ይሁን። ሳንፈልግ የመጣን የለም፣ ተፈልገን የመጣንን ተፈተን የመጣንን። አዎ ያጉረመረሙ ነበሩ፣ ፈተው ያመጡለት። በሁለቱም ላይ በአምላካዊ ጥበቡ ተቀመጠባቸው። ክብር ለአምላካችን ይሁን። በተናቀችው እንስሳ ላይ ያደረ ዛሬም እስከ ዓለም ፍጻሜ በ40 በ80 ቀን በተቀበላችሁት ልጆቼ ላይ በመንፈስ ቅዱስ አምሳል አድርባቸዋለሁ ሲል ነው። ክብር ለአምላካችን ይሁን። ዓለም ቢንቃቸው እኔ አልንቃቸውም፣ ዓለም ቢያገላቸው እኔ አላገላቸውም ሲል በተናቀችው እንስሳ ላይ የተቀመጠ ጌታ ዛሬም በሁላችን ላይ አድሮ ይኖራል። ክብር ለአምላካችን ይሁን። ስለዚህ ወደ ኢየሩሳሌም በተናቀችው አህያ ሲመጣ ትንቢት የተነገረላቸው ትላልቅ የተባሉ ሰዎች ተቃወሙት። ሊያድናቸው የመጣውን ጌታ ተቃወሙት። ብዙዎቹ ታወኩ። ወታወኳት ኩላ ኢየሩሳሌም፣ በጌታ መምጣት እንዴት ይታወካሉ? እላያቸው ላይ ያደረው መንፈስ እንዲታወኩ አደረጋቸው። እንዳያመሰግኑ አንደበታቸው ዝም አለ፣ ማጉረምረም ጀመሩ። እንዲያውም የሚያመሰግኑትን መቃወም ጀመሩ። ደቀ መዛሙርቱ ዝም እንዲሉ አድርጋቸው አሉት። ጌታ ግን ምን አለ? እናንተ ብትከለክሏቸውም እንኳን እነዚህ ፊት ለፊት የምታዩቸው የቢታንያ ድንጋዮች ዛሬ እኔን ያመሰግኑኛል አለ። እናንተ ባትናገሩት ክንዶቻችሁ ላይ የታቀፋችኋቸው ሕፃናት ያመሰግኑኛል አለ። ወዲያው ሆሳዕና በአርያም፣ አሁን አድን፣ አሁን አድነን እያሉ ሕፃናቱ ተናግረው የማያውቁ ሕፃናት ዛሬ ተናገሩ። ክብር ለአምላካችን ይሁን። ሕፃናት ብቻ አይደለም፣ የቢታንያ ድንጋይ የዓለም መድኃኒት ነው እያሉ ድንጋዮቹ ተንከባለሉ፣ ሕፃናቶቹ አጎነበሱ። ክብር ለአምላካችን ይሁን። እኛም አጎንብሰን ልናመሰግን ያስፈልጋል። ክብር ልንሰጥ ያስፈልጋል። ክብር ለድንግል ማርያም ልጅ ብላችሁ አመስግኑ። ስለዚህ የመጨረሻው ሳምንቱን ሙሉ ስለ መከራው ስለተከፈለልን ዋጋ ስንማማር እንቆያለን። ስለዚህ ቅዱስ ሉቃስ ምን አለን? ትግሁ እንከ በኩሉ ጊዜ፣ ሁልጊዜ ትጉ፣ ከመ ትክሃሉ አምስጦ በጸሎትክሙ እምነ ዝንቱ ኩሉ ዘይመጽእ፣ ከሚመጣባችሁ ሁሉ ታመልጡ ዘንድ ተግታችሁ ጸልዩ አለን። ሉቃስ 21:36 ላይ። ወትቁሙ ቅድሜሁ በወልደ እጓለ እመሕያው፣ በሰው ልጅ በክርስቶስ ፊት ትቆሙ ዘንድ። ለምን? እውነትን ይዛችሁ ትቆሙ ዘንድ፣ ለምስክርነት ትቆሙ ዘንድ ትግሁ ከመ ታምስጡ በጸሎትክሙ። ሰይጣንን ድል የምታደርጉበት አንዱ ጸሎት ነው። በፊቱ የምትቆሙት የምትችሉት ጽናትና ብርታት ሲኖራችሁ ነው። በወልደ እጓለ እመሕያው በክርስቶስ ፊት ትቆሙ ዘንድ። ዛሬ መከራን ከመከራ ጋራ፣ ስቃዩን ምስክር ከሰጠው ጋራ፣ እንግዲህ እንደ ቤተ ክርስቲያናችን ሁለት አይነት የአከባበር ስርዓት አለ። አብዛኛው ወደ ዳግም ትንሣኤ አካባቢ አራዳ ጊዮርጊስ ብትሄዱ አሁን ዳግም ትንሣኤ እሑድ ይከበራል። እዚህ ደግሞ የለም፣ ስለ ክርስቶስ በአደባባይ ቆሞ እኔ ክርስቲያን ነኝ፣ እኔ ለአጵሎን አልሰግድም፣ እኔ ለጣዖት አልሰግድም፣ የዓለም ቤዛ የሆነ የድንግል ማርያም ልጅ ለዓለም ተሰቅሎ ለዓለም ሥጋውን ቆርሶ ደሙን አፍስሶ ከእርሱ ውጭ አምላክ የለም፣ ከእርሱ ውጭ አዳኝ የለም። ዓለም በጥቅሉ ለጣዖት በሰገደ ሰዓት ወጣቱ ጎረምሳ ወጣት የ7 ዓመት 27 ዓመቱ ወጣት ቅዱስ ጊዮርጊስ ዓለም ሁሉ ለጣዖት በሰገደበት ወቅት እኔ ክርስቲያን ነኝ ብሎ ቆመ።
በክርስቶስ ፊት ቆመ፣ ለምስክርነት ቆመ። በሰው ፊት የሚክደኝን እኔም በአባቴ ፊት እክደዋለሁ፣ በሰው ፊት የሚመሰክርልኝን በመላእክት ፊት መሰክርለት። ለምስክርነት ቆመ። ክርስቶስ አዳኝ ነው በማለት ቆመ። እኔ ክርስቲያን ነኝ በማለት ቆመ። በዚህ ቃል ብቻ ስንት ዓመት ተንከላተተ? ስንት ዓመት መከራ ተቀበለ? 7 ዓመት። ሁለት ጊዜ ሞቷል። ሶስት ጊዜ ሞቷል። ስለዚህ ወደ ኋላም ወደፊትም የአከባበር ስርዓት አለንና የለም ብለው ሰበካ ጉባኤ አስተዳደር ጽሕፈት ቤቱ የለም እሁድ ወደ ኋላ የ2 ቀን ልዩነት ነው በማለት እሁድን በዛሬው ቀን የክርስቶስን መከራ ከሰማዕቱ መከራ ጋር አማኝና ታማኝ በአንድ ቀን ቢከበሩ ምስክርነቱን መመስከር ነው። ስለዚህ በክርስቶስ ፊት በትጋት የጸናው ትግውን ከመ ኩሉ ጊዜ ሁል ጊዜ ተግታችሁ ጸልዩ ከመ ትክአሉ አምስጦ በጸሎትክሙ እምነ ዝንቱ ኩሉ ዘይመጽእ፣ ከሚመጣው መከራ ሁሉ በመቋቋም በጸሎቱ በጥንካሬው በወልደ እጓለ እመሕያው በክርስቶስ ፊት ለምስክርነት ቆመ። ክርስቲያን ነኝ በማለት ቆመ። ሚያዝያ 23 በምስክርነት አደባባይ ላይ ሶስት ነገር ከአንገቱ ፈለቀ። ስንት ነገር አልኳችሁ? ሰው እንደመሆኑ እንደ ማንኛውም ሰው ደም ፈሰሰው አንገቱ ሲቆረጥ። በጽናቱ በጥንካሬው ዓለም ሲያደንቀው ከአንገቱ ደም ፈሰሰ፣ ሰው ነውና እንደ ማንኛውም ሰው ለመሆኑ ደም ፈሰሰ። ሁለተኛው ግን ንጹሕ ባሕርይ ክርስቶስን ስለመሰከረ ከአንገቱ ወተት፣ ጻዳ ወተት ፈሷል። ንጽሕናውን ቅድስናውን ክርስቶስን መስክሮ ራሱን ስለመሰለው። ሶስተኛ ማር ፈሷል ከአንገቱ ላይ። ማር የሆነውን ክርስቶስን ስለመሰከረ በሃይማኖቱ ስለጸና ይህንን ምስክርነት ፈጽሞ ሰባት አክሊል ወርዶ ስምህን የጠራ ዝክርን የዘከረ አምላከ ሰማዕቱ ቅዱስ ጊዮርጊስ ብሎ የጠራ በሕይወቱ የመጣውን መከራ ሁሉ ያልፋል ብሎ ቃል ኪዳን ገባው። ዛሬ በስሙ ቆመናል። ለእሱ ያሳልፈን ከሚመጣው መከራ። እሱ ይቁምልን፣ ይቁምልን የምትሉ እስኪ ይቁምልን ለሁላችንም ሰማዕቱ ቅዱስ ጊዮርጊስ። ስለዚህ የሰጣችሁኝን ደቂቃ እየተጠቀምኩ እገኛለሁ። ስለዚህ ሰማዕቱ ቅዱስ ጊዮርጊስ እሱ ይቆምልን፣ እርሱ ያበርታን። ከዓለም እስራት ተፈተን፣ ከዘረኝነቱ ተፈተን፣ ከመለያየቱ ተፈተን እንደ ሰማዕቱ ቅዱስ ጊዮርጊስ ከሁሉም በላይ ክርስቶስ ይበልጣል። ከሁሉም በላይ ክርስትና ይበልጣል። ከሁሉም በላይ ገነት ትበልጣለች። ምድራዊ ርስቴ ያልፋል። ምድራዊ ክብሬ ያልፋል። ምድራዊ ስልጣኔ ያልፋል። ምድራዊ ርስቴ ሁሉ ያልፋል። የማያልፈው የሰማያዊ ነው ብለን እንደ ቅዱስ ጊዮርጊስ በቤቱ ጸንተን በሃይማኖታችን እንድንመሰክር የድንግል ማርያም ልጅ።